ህይወት በህይወት የለችም። አንተ እንደምታስበው አይደለም።
ሰላም አትያት። ለምን ታስኮርፊያታለሽ?
ስታወራት እንደምትመልስልህ ነው እየነገርከኝ ያለው። እናወራለን ነው ያልከኝ እና እሱ አልገባኝም። ስታወራት እየመለሰችልህ ነው አሁን?
ትመልስልኛለች። ምን እንደምልህ አላውቅም። ስለ እውነት ነው የምልህ። በጣም በጣም እኔ እንደሷ ሴት ሁላ ያለ አይመስለኝም። ብዙ ጊዜ እዚህ ጋር ስቀመጥ ሰው ማየት አያስደስተኝም ከእሷ ውጪና ያው አንተ ችግር የለውም እንተዋወቃለን፣ አታብዛ ለማለት ያህል ነው። ከእሷ ጋር ነው በብዛት ማውራት የምፈልገው። አላማረባትም።
በህይወት እኮ የለችም።
ናች እኮ አጠገብሽ እኮ ነች።
የለችም እኮ በአካል ምን ትሰራለህ እዚህ ጋር ቁጭ ብለህ?
ሰላም በያት፣ አጠገብሽ ነች።
የት አለች? እንደዚህ መሆኑን እኔ በፍጹም ምን አልጠብቅም።
ሰላም የተከበራችሁ የጋዜጠኛው ዩቲዩብ ቻናል ተከታታዮች እንዴት ናችሁ? እኛ አለን በጤና ሰላም አማን ሁሉ ለእናንተ እመኝላችኋለሁ። በጣም በሚገርማችሁ ሁኔታ ዛሬ በሌላ በአዲስ ቪዲዮ ተገናኝተናል። ያም አዲስ ቪዲዮ ወይም ደግሞ ዛሬ የማቀርብላችሁ ነገር ምንድን ነው? በጣም የገረመኝ በጣም ያስደነቀኝና ነው የሆነ አለ አይደለ ከጠበቅኩት ነገሮች እንዲፈጠራሉ ብዬ እኔ እንደዚህ አስቤ ማላቅም። ምንድነው ነው ክስተቱ? አንድ ሰው ከመቃብር ጋር ፍቅር ይዞታል። ይህንን ልታምኑ ትችላላችሁ፣ ግን በእውን የተከሰተ ነገር ነው። ከመቃብር ጋር ፍቅር ይዞት እዛው ጋር ሄዶ ቀን ማታ እንደሚያሳልፍ መቃብሩንም እንደሚያወራው እንደምትመልስለት ከእሷ ጋርም ቁጭ ብሎ እንደሚጨዋወት ነገሮች እንደሚያወሩ ነው የሰማሁት። አጣርቻለሁ ይሄንን ነገር በጣም በሚገርማችሁ ሁኔታ ጉዳዩን በጠቅላላ ሳጣራ ነበረ። ልጅቷ ማናት የሚለውን ማለት የተፈቃሪዋ ማለት ነው መቃብር ጋር ሄዶ የሚያወራት ልጅ ማናት የሚለውን ቤተሰቦቿን፣ እህቷን፣ ጓደኞቿን፣ የተወሰኑ ሰዎችን ምናምን ነገር ለማናገር እነማን እንደሆኑ ለማወቅ ሞክሬያለሁ። ዛሬ ግን እያንዳንዱን ነገር ከእናንተ ጋር እሱን ሄጄ ሳወራው የሚመልስልኝ መልስ ወይም ደግሞ እንዴት ነው ሊያፈቅራት የቻለው ምንድነው ነገሩ የሚለውን አብራችሁ እንድትከታተሉ ስለፈለኩ እዚህ ድረስ ካሜራ አብርቼ ከእናንተ ጋር ለማውራት ቦታው ድረስ ተገኝቻለሁ። ማለት አሁን የመቃብር ስፍራ ነው ያለሁት። እሱ ሁሌ ስለማይጠፋ እዚሁ አካባቢ ነው የሚገኘው። ምክንያት ከኋላ እንደምትመለከቱት የመቃብር ስፍራ ነው። እሱ ሁሌ እዛ ተቀምጦ ከመቃብሩ ጋር ያወራል፣ ይጫወታል፣ እቃ ይዞ ይመጣል፣ ስጦታ ነው እያለ እንደሚሰጥ ምናምን የሁሉም ነገር እንትን ብያለሁ። ዛሬ ግን በአካል ተገኝተን የሚያደርገውን ነገር የሚያወራውን ነገር ፈቃደኛ ከሆነልኝ ደግሞ በደንብ ማናት ምንድናት የሚለውን ነገር ከእሱ ጋር ለማውራት እሞክራለሁ ነው። እስኪ እናንተም በጸሎት አግዙ ይሆናል አይደለ? ስላለው ነገር በጠቅላላ ምናልባት አይምሮም ተነክቶ ከሆነ ወይም በጤነኝነት እውነትም ፍቅር ይዞት ከሆነ ምንድነው የሚለውን ጉዳይ አብረን የምንከታተል ይሆናል። አብራችሁን እንድትቆዩ እፈልጋለሁ። ነቃ ደንገጥ በሉልኝ። ሰላም፣ ተከታተሉ። ሁሌ በዚህ ጋር ስተላለፍ ስመጣ ስሄድ ምናምን ነገር አያሃለው እና ለምንድን ነው ከእሱ ጋር አንድ ቀን ቁጭ ብዬ ማልጫወተው? ለምንድን ነው ከእሱ ጋር ማላወራው ምናምን ብዬ ስላሰብኩ ነው ላወራህ የመጣሁት ነው። ትፈቅድልኛለህ አይደል እንድንጫወት?
ችግር የለውም ተቀመጥ። ችግር የለውም።
በጣም ተቀመጥ። በጣም ጥሩ። እስኪ ከስምህ ምናምን ነገር ጀምርልኝና እስኪ እናውራ ስላለው ነገር። ስምህ ማን ነው?
ስሜ እሺ ዳዊት ይባላል።
በጣም አሪፍ።
እና እዚህ ጋር ሁሌ የምታየኝ ከፍቅረኛዬ ጋር ነች እና ከፍቅረኛዬ ጋር ነው ያለሁት። ሁሌ እዚህ ጋር የምቀመጠው ከፍቅረኛዬ ጋር ነው የማወራው። ህይወት ትባላለች። በጣም ነው የምወዳት፣ በጣም ማፈቅራት ፍቅረኛዬ ነች።
ግን እኮ ስመጣ ሁሌ ብቻህን ነው ማየህና ከፍቅረኛዬ ጋር ነው የሚመጣው ስትለኝ አልገባኝም። ስመጣ ሁሌ ወደ ላይ ወደታችም ሳልፍ ማየህ ብቻህን ሆነህ ነው።
ትታይክም ነው ሽትናች እኮ አታምርም? እያት በእናትህ።
Okay፣ እሷ ማለት ፍቅረኛህ ናት?
በጣም የምወዳት ፍቅረኛ ነች።
ማለት አልገባኝም። ስትስቅ ማለት ፎቶ ስለሷ ነው እያወራኸኝ ያለ?
የእውነትህን ነው? እያየሃት አይደለም እንዴ?
እያየኋት ነው፣ ግን ፎቶዋን ነው የምትለኝ? አውራታለሁ ስትስቅ የምትለኝ እሷ ነው?
በአካል እኮ አለች፣ አትታየህም?
ለእኔ ብቻ ነው እንዴ የምትታየኝ? በጣም እኮ ነው የምወዳት። ህይወቴ እኮ ነች። በጣም ነው የማፈቅራት። እያት እስቲ በእናትህ እያት ጥርሷ፣ እያት እንዴት እንደምታምር። እና ከፍቅረኛዬ ጋር ማውራት ነው ሁሌ የሚያስደስተኝ። የኔ ውድ ምን እንደምልሽ አላውቅም። በጣም ነው የምወድሽ፣ በጣም ነው የማፈቅርሽ እና በጣም የምወዳት ህይወቴ ነች። እሷ ለዛ ነው እዚህ ጋር የምቀመጠው በብዛት።
ቆይ አልገባኝም። ማለት እሷን መተህ ቦታውን እንደዚህ አጸዳድተህ ምናምን እንደዚህ እንትን አድርገህ ትሄዳለህ ነው ወይስ እንደምትለኝ ከሆነ ስታወራት እንደምትመልስልህ ነው እየነገርከኝ ያለው? እናወራለን ነው ያልከኝ እና እሱ አልገባኝም። ስታወራት እየመለሰችልህ ነው አሁን?
አዎ ትመልስልኛለች። ይውዬ እስቲ ንገሪው በእናትሽ። ይኸው አዲስ ሰው እኮ መጥቷል፣ ሊተዋወቀን መጥቷል። እስቲ ንገሪው ስለ እኔና አንቺ ህይወት ህይወቴ ነች እኮ አትታየህም? የእውነትህን ነው ግን?
አይ ማለት ፎቶዋን እያየሁ ነው ያለውን ነገር ስላልገባኝ ነው። እሺ ማለት እስኪ እናውራ ነው ስለተዋወቃችሁ፣ የት እንደምታውቃችሁ፣ የት እንደተዋወቃችሁ፣ ማን እንደሆነች እሷ፣ ፍቅራችሁ የጀመረበትን ነገር እስኪ አጫውተኝ ስላለው ነገር።
እሺ፣ ምን አለ መሰለህ፣ መጀመሪያ ሳውቃት ታክሲ ስር ነው ያገኘኋትና
Okay።
ከዛ ነው የጀመረው ፍቅራችን እና ባይገርም አሁን 5 ዓመት ሆኖናል። በጣም ነው የምወዳት እና በዛ መሀል በጣም ብዙ ነገራቶችን አሳልፈናል እና አሁን እስካለንበት ደረጃ ድረስ በጣም አሪፍ ላይ ነን። በጣም ነው የምወዳት፣ በጣም ነው የማፈቅራት። ትለያለች። ብቻ ምን እንደምልህ አላውቅም። ስለ እውነት ነው የምልህ። በጣም በጣም እኔ እንደሷ ሴት ሁላ ያለ አይመስለኝም። ይውዬ በጣም ነው የምወድሽ።
ማለት
አይደክመኝም ሁላ ደጋግሜ እንደምወድሽ ብነግርሽ። ያት እስቲ በእናትህ ያት የኔ እሸት በጣም እኮ የምታምር።
ቆይ የተዋወቃችሁ ታክሲ ስር ነው አልከኝ። ከዛ በኋላ አብራችሁ 5 ዓመት ቆይታችኋል ነው?
አዎ 5 ዓመት ቆይተናል።
5 ዓመት አብራችሁ በነበራችሁበት ጊዜ በፍቅር ግንኙነታችሁ የት የት ነበር የምታሳልፉት? ጓደኞቻችሁ አብሯችሁ ያገኙ ነበር? አሁንስ ለምንድን ነው ጓደኞችህንም አላየው? ብዙ ጊዜ አሁን አንተ ብቻህን ነው እዚህ ማገኘህ እና እንደምትለኝ ከሆነ ብቻዬን አይደለሁም ከህይወት ከፍቅረኛዬ ጋር ነው እያልከኝ ያለው እና ጓደኞችህስ ለምንድን ነው የሌሉት? 5 ዓመት አብራችሁ በነበራችሁት ጊዜ ብቻችሁን ነበር የነበራችሁት ነው?
አዎ ብቻችን ነበር ብዙ ጊዜያችንን የምናሳልፈውና ሁሉ ነገሬ ነች።
Okay።
ህይወትም የተባለችው በምክንያት ነው። ህይወቴ ነች በቃ ከምልህ በላይ እህትም ወንድምም እናትም አባትም ጓደኛዬም ጭምር ነችና ከእሷ ጋር መሆን በጣም ያስደስተኛል። እና ያ ነው ያለው ነገር እና በጣም እንጃ ብቻ ህይወትዬ።
ከመቼ ጀምሮ ነው እዚህ አብራችሁ መምጣት ጀምራችሁ? አብራችሁ ነው የምትመጡት ወይስ እሷ እዚህ ሆና ነው የምትጠብቀህ?
ብዙ ጊዜ ቀድማኝ ትደርሳለች እና እኔ አረፍዳለሁ። ታኮርፋለች። ለዛ አሁን ለዛ ነው ያላወራችክ፣ አኩርፋ ነው።
በምን ተቀያይማችሁ ነው? ምንድን ነው ያስኮረፋት?
እዚህ ነው በብዛት የምንገናኘው እና እኔ ሁሌ አረፍድባታለሁ። ቀድማ የምትገኘው እሷ ነች እና አንዳንዴ ታኮርፈኛለች። ችግር የለውም እኔ ስለማውቃት ጸባይዋን ችግር የለውም። ያው አዲስ እንግዳ መጥቷል ብዬ ተዋወቂው።
እሺ ማለት እስኪ አውራት፣ ማለት ስታወራት ስለምትመልስልህ ነገር እስኪ እንደዚህ እንደዚህ አለችኝ ብለህ ስላለው ነገር እስኪ ንገረኝ። ምንድን ነው አንተ ስታወራት የምትመልስልህ ነገር መስማት ስለምፈልግ ነው፣ ማወቅ ስለምፈልግ ነው። እስኪ አውሩ፣ ስታወሩ ልስማ እስኪ።
ትመልስልኛለች እኮ አሁን እየተሰማህ አይደለም እንዴ? ሌላ ጊዜ በጣም ብዙ ነው የምታወራው እና አኩርፋለች አልኩ። አሁን ትንሽ ትንሽ ነው እያወራችኝ ያለችው።
ምንድን ነው የምትልህ? እስኪ ስታወራት እስኪ አውራት እስኪ።
ምን ማትለኝ ነገር አለ? ህይወቴ እኮ ለእኔ ዓለሜ ነች። በጣም እንደምትወደኝ ነው የምትነግረኝ። ታፈቅረኛለች፣ እኔም እወዳታለሁ፣ አፈቅራታለሁ እና ብዙ ጊዜን ከእሷ ጋር ማሳለፍ ያስደስተኛል። ይሄን ያለው ነገር ህይውዬ በእናትሽ ንገሪው፣ አታስጨንቂኝ በእናትሽ።
ንገሪው ያለውን ነገር ስለ እኔ እና አንቺ ትነግርሃለች።
እስኪ የእሷ ጓደኞች፣ ቤተሰቦች ምናምን ነገር ከአንተ ጋር መጥተው እንደዚህ ያገኘዋታል ወይስ አንተ ሆነህ ብቻ ነው አሁን ላይ መጥተህ የምታገኛት? ከአንተ ጋር ብቻ ነው የምትገናኘው?
ማንም አይመጣም። እሷም እኔም ብቻ ነው የምትፈልገው፣ እኔም እሷን ነው የምፈልገው። እኔና እሷ ነው በብዛት የምናወራው እዚህ ጋር እና አሁን ለአንድ ክብር ነው አንተ መተህ አዲስ እንግዳ አላባርርም ብዬ ነው። ከእሷ ጋር ብቻ ነው መሆን የሚያስደስተኝ።
ከተለያዩ ማለቴ ቻው እዚህ እንደምትገናኙ ነው የነገርከኝ እና እዚህ ነው የምታወራት። ስትለያዩ ወይም ማታ ወይም ደግሞ የሆነ ጉዳይ ኖሮ ስትሄድ እሷ እዚሁ ነው የምትሆነው ወይስ አብራህ ትሄዳለች?
አይደለም፣ ምን ታደርጋለች እዚሁ? በጊዜ ትመጣለች ነው እንጂ አብራኝ ነው የምትሄደው።
አብራችሁ ነው የምትሄዱት? ከዚህ እስከሄዳችሁ በኋላ የት ነው የምታሳልፉት?
በረደኝ። እንሄዳለን፣ walk እናደርጋለን ከእሷ ጋር በጣም ብዙ ነገር፣ ካፌ ገብተን ሻይ እንጠጣለን።
ከእሷ ጋር ማለት ነው።
በረደኝ ስትለኝ ጃኬቴን እሰጣታለሁ። አዎ፣ ህይወቴ እኮ ለእኔ ሁሉ ነገሬ ሁሉ ነገሬ ነች እና በጣም በጣም ከምልህ በላይ ነው የምወዳት እና ብዙ ጊዜን ከእሷ ጋር ነው የማሳልፈው። አንተም እዚህ ጋር የምታየኝ ብቻዬን አይደለሁም፣ ከእሷ ጋር ነኝ። ለዛ ነው ወንድም። አላወቅኩም ግን ስምህን አልነገርከኝም።
እኔ እንዳልኩህም ያው በዚህ ጋር ስመጣ ስሄድ በተደጋጋሚ ስለማየህ ከእሱ ጋር ሆኜ መጫወት አለብኝ፣ ከእሱ ጋር ማውራት አለብኝ፣ ጓደኛ በሆነው ብዬ አስቤ ነው። እኔን አታውቀኝም፣ ግን እኔ ልተዋወቅ ስለፈለኩኝ ነው መጥቼ ከአንተ ጋር ቁጭ ብዬ እዚህ ያው እያየኸኝ ያለኸው እና ከዚህ በፊት ተያይተን እንኳን አናውቅም። እኔ ስመጣ ስሄድ ስለማየ ብዙ ጊዜ እዚህ ተቀምጠህ ስለማየህ ለምን አልተዋወቀውም፣ ጓደኞች ለምን አንሆንም ብዬ ነው ለመታወቅ አንተን የመጣሁት። እና አመሰግናለሁ።
ይቻላል፣
ጥሩ እያጫወትከኝ ነው ያለው፣ ጥሩ ሰው ነህ።
ችግር የለውም።
እሺ፣ በፊት ከእሷ በፊት ፍቅረኛ ነበረ?
አልነበረኝም።
አልነበረህም?
ከእሷ በፊት ማን ስለ ሴት የሚባል ሲጀመር አላውቅም። ህይወቴ መጀመሪያ ነች። ስለ እሷ ሳወራህ አልጠግብምና አንዳንዴ ቃላቶቹ ራሱ ይከብዱኛል ምን ብዬ እንደምነግርህ። እና በአጠቃላይ ግን በጣም ከምልህ በላይ በጣም ነው የምወዳት፣ በጣም ነው ማፈቅራት። እንደዚህ ስላት ደግሞ ደስ ይለኛል አጠገቧ ሆኜ እና ችግር የለውም። ብዙ ጊዜ እዚህ ጋር ስቀመጥ ሰው ማየት አያስደስተኝም ከእሷ ውጪ እና ያው አንተ ችግር የለውም እንተዋወቃለን። አታብዛ ለማለት ያህል ነው። ከእሷ ጋር ነው በብዛት ማውራት የምፈልገው።
እሺ፣ ችግር የለውም። እኔ አሁን ስልክ እንለዋወጥና ማለት ነው ሌላ ጊዜ መምጣት ስፈልግ ቀድሜ ከእሷ ጋር ፕሮግራም እንደሌለ እኔ ጋር መጫወት እንደምትፈልግ ምናምን ጠይቄ እመጣለሁ። እሺ፣ ለዛሬ ብቻ እስኪ እኔ ማውራህን ነገር የምጠይቅህን ማለት እሷን ማውራት የምፈልገውን ነገር ለአንተ እነግርልና ለእሷ ትነግርልኛለህ። እሺ?
ችግር የለውም።
ህይወት እንዴት ነሽ በልልኝ።
ህይወትዬ እንዴት ነሽ? እንዴት ነሽልኝ የኔ ውድ የኔ ፍቅር እንዴት ነሽ? እየሰማሃት ነው? እየሰማሃት ነው? እወድሃለሁ ነው የምትለኝ።
ማለት አሁን መልሳልሃለች ነው?
እወድሃለሁ ነው የምትለኝ።
እያወራች ነው?
አንዳንዴ በልባችን ነው የምናወራው። ለዛም ነው ብዙ ሰው እየመጣ ከኔ ጋር የማይግባባው። በልባችን እናወራለን። እሰማታለሁ ስትለኝ በጣም ነው የምትወደኝ እኮ ያት በእናትህ ያት ታፈቅረኛለች እኮ ያት ስዕል እኮ ነው የምትመስለው።
በጣም የሚገርም ነው። እስኪ ከዚህ የእሷ ጓደኞች ሆነው እዚህ መጥተው ምናምን ነገር ከአንተ ጋር ወይም ደግሞ አብራችሁ ሆናችሁ አንተም ህይወትም የህይወት ጓደኞች ወይም ደግሞ የአንተ ጓደኞች ከነ ህይወት ጋር ሆናችሁ ትዝናናላችሁ። ሌላ ጊዜ አብራችሁ የምታሳልፉበት ጊዜ አለ?
የለም፣ እኔ ከእሷ ውጭ እኮ ሰው አላውቅም።
Okay፣ ሁለታችሁ ብቻ ነው የምትገናኙት?
ከእሷ ውጭ ሰው አላውቅም። ህይወቴ ነች፣ አለሜ ነች እኮ። ከእሷ ውጭ ሰው ማወቅም አልፈልግም። ለእኔ ሁሉ ነገሬ ነች። ሁሉንም ነገር ትሆንልኛለች እኮ ለእኔ። እኔ ማንም አውቀው ሰው የለም ከእሷ ውጭ ነው። አንተንም ለመጀመሪያ ጊዜ ነው ያገኘሁት። እንግዳ ስለሆንክብኝ ነው። ማውቃቸው ሰዎች ብዙ አሉና አይመጡም። እንደዚህ እሷን ሳወራት ያውቃሉ። እሷ ጋር መሆን ነው የሚያስደስተኝ። ከእሷ ውጪ ሰው ያለም እየመሰለኝ አይደለም። የኔ ሞናሊዛ ነች እኮ በእናትህ። ያት በእናትህ ያት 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 በጣም እኮ ነው የምታምረው።
ስጦታዎችን ሰጥተሃት ታውቃለህ?
ሁሌ ነው አበባ ማመጣላት።
አበባም ታመጣላት?
ሁሌ ነው ማመጣላት።
አበባ ትወዳለች፣ ትቀበልሃለች?
አበባ ትወዳለች፣ ቸኮሌት ትወዳለች።
ቸኮሌት ትወዳለች?
ምን ትወዳለች?
እሺ ተቀብላት።
ይዘሃል እንዴ?
አይ አልያዝኩም። በአጋጣሚ ስመጣ ነው አንተ ብቻ ብዬ ስላሰብኩኝ ዝም ብዬ ነው የመጣሁት። ለሌላ ጊዜ ይዘንላት እንመጣለን። ቸኮሌቱን ከተቀበለችህ በኋላ ምንድን ነው የምታደርገው? እንዴት ነው የምታደርጉት?
አትጠግብም። እሰጣታለሁ ብዙ ጊዜ ቸኮሌት እና በጣም ነው የምትወደው።
ስትቀበልህ እንዴት ነው የምትቀበልህ?
ተቀብለኝ ወዲያው ነው የምትጨርሰው። ለእኔ ሁላ አትሰጠኝም እኮ። በጣም ነው የምትወደው ቸኮሌት።
ማለት በእጆቿ ነው የምትቀበልህ?
ያት በእናትህ። አዎ እጆቿ ነው የምትቀበለኝ እኮ። እጆቿ እኮ በጣም ነው የሚያምሩት። ጥፍሯ በጣም ነው የሚያምረው። የኔ ህይወት።
ለመጨረሻ ጊዜ ቸኮሌት ወይም አበባ የሰጣት መች ነው?
ዛሬም አምጥቼላታለሁ። በልታለች በልታለች። ዛሬ ትርፍ ከያዝክ ብዬ ነው የጠየቅኩህ እንጂ በልታለች።
ዛሬ በአጋጣሚ ዝም ብዬ ሳይህ ወደዚህ ስለመጣሁ አልያዝኩም። ለሌላ ጊዜ ግን ይዘንላት እንመጣለን። እሺ።
ችግር የለውም። እሺ ችግር የለውም።
Okay እሺ። እና ቤተሰብ ወይም ደግሞ ከዚህ ከሄድክ በኋላ የት ነው የምትሄደው? ወደ ቤት ማን አለ የምታውቀው ሰው ዘመድ ቤት ምናምን ወንድም አለ እህት አለ ቤተሰቦች አሉ?
የለኝም። ብቻዬን ነው የምኖረው።
ብቻህን ነው የምትኖረው?
ብቻዬን ነው የምኖረው እና ብዙውን ጊዜ ከህይወት ጋር ነው የማሳልፈው። ህይወቴ ነች፣ ከእሷ ጋር ነው የማሳልፈው እና ብቸኛ ነኝ አልልም። እኔ ቤት ውስጥ የምገባውም ለትንሽ ለመተኛት ብቻ ነው።
እስኪ ቤተሰቦች፣ ወዳጅ ዘመዶች፣ እህት ወንድም ወይ አባት እናት ምናምን የት ሂደው ነው ታዲያ አንተ ብቻዬን ነኝ ያልከኝ?
እናቴ ሕፃን እያለሁ ነው የሞተችውና አባቴን አላውቀውም። እናቴ ሕፃን እያለ ነው የሞተችው እና ከዛ በኋላ ነው ህይወቴን ያገኘኋት። ህይወቴ መቼም ጥላኝ እኮ አትሄድም። ሁሌ ከኔ ጋር ነች። ሁሌ ከኔ ጋር ነው የምትውለው እና ደስተኛ ነኝ እኔ ከእሷ ጋር በመሆኔ። ምትክ ነው የሰጠኝ፣ የእናቴን ምትክ ነው ያገኘሁት።
እሺ ከዚህ ከሄድክ በኋላ ከእናት ጋር ምናምን ነገር ትገናኛለህ ወይ? ሌሎች ጓደኞችህን ምናምን ታወራታለህ? ስለሷ ጠይቅልኝ ወይም ደግሞ እሷን ሰላም በልልኝ ይለዋል?
ማንንም አላገኝም እኮ ወደ ቤት ስሄድ ብቻዬን ነው የምሆነው። ስለ እሷ ነው የማስበው። በአካል ነው መለያት እንጂ በመንፈስ ከእሷ ጋር ነኝ። ሁሌ ስለ እሷ ነው የማስበው እና በጣም ነው የምወዳት፣ በጣም ነው ማፈቅራት። እኔ ልዩ ሴት ነች፣ ልዩ እኮ ነች።
እሺ ወደፊት ምን መሆን ትፈልጋለህ? ከእሷ ጋር ምን ምን ህይወትን ምናምን የመጀመሪያ ሀሳብ አላችሁ? ታወራላችሁ በዚህ ነገር ላይ?
አዎ እንዴት አናወራም? ትንሽ ቀን የቀረኝ እንጋባ እኮ ነው። ሰርጋችን ደርሷል። ቬሎዋን አድርጋ እኔም ሱፌን አድርጌ እንጋባ ነው። ሁለታችን ብቻ ነው እንድንሆን የምፈልገው።
እሷን ግን ይሄንን ነገር አውርታለች፣ ፈቃደኛ ናት ከአንተ ጋር እንደዚህ ፕሮግራሞች ይዛችኋል እንደዚህ ጊዜ ምናምን ምናምን ብላችሁ ስለ ህይወት አውርታችሁ የሆነ ፕሮግራም ምናምን ያቀዳላችሁ አቅዳችኋል እንደዛ ነገር?
አዎ አዎ፣ ታወራኛለች እኮ ሰርግ ትፈልጋለች፣ እሷም ትወዳለች እና ተጋብተን አንድ ላይ እንድንኖር ነው የምፈልገው። እሷም ብዙ ጊዜ እንደውም ስለዚህ ነው የምታወራኝ። ህይወትዬ፣ እኔም እኮ እሷን አንድ ላይ እስክንሆን በጣም ጨንቆኛልና እኔም ማወራታለሁ ስለሱ። ትቻት መሄድ አልፈልግም። ብዙ ጊዜ እንለያያለን ብዙ ሰዓት ካወራን በኋላ። ከዚህ በኋላ ግን አንድ ላይ እንድንሆን ነው የምፈልገው። ስለሱ እያወራኋት እያለ ነው የመጣኸው።
ስለምኑ? ስለ ትዳራችሁ፣ ስለ ወደፊታችሁ ማለት ነው።
ስለ ወደፊታችን እያወራኋት ነበር የመጣኸው።
እሺ ምን አለች? ወደፊት ምን አይነት ህይወት ነው ያሰባችሁት? ወይም ደግሞ የት ነው ለመኖር ያሰባችሁት? ምንድን ነው እቅዳችሁ? እስኪ ስለ እቅዳችሁ ንገረኝ።
የት መሰለ የምንኖረው? እሷ የምትፈልገው ወንዝ ዳር ብቻችንን ማንም የሌለበት ቦታ ነው የምትፈልገው። እኔም እንደዛው ደስ ይለኛል። ስለ እሷ እያወራኋት ነበረና ሁለታችን ብቻ ሆነን ብዙ ነገር አለ ከዚህ በኋላ ማየት የምንፈልገው ነገር፣ ልጆች ወልደን ከእሷ ጋር ነው አለሜን መጨረስ የምፈልገው። እና የኔ ልዕልት እስካገባሽ በጣም ጨንቆኛል። ሚዜሽን ለብሰሽ እስካይሽ በጣም ጨንቆኛል። ቬሎሽን ለብሰሽ እስካይሽ በጣም ጨንቆኛል። እና የኔ ውድ የኔ ልዕልት በጣም እኮ ነው የምታምሪው። ቬሎ ስታደርጊ ደግሞ በጣም ነው የሚያምርብሽ። ከኔ ውጪ ማንም እንዲያይሽ አልፈልግም። ያት እስቲ በእናትህ ያ ትስቃለች እኮ እያየች እና እንደዛ ነው እልሃለሁ።
በጣም የሚገርም ነው። እሺ በቃ ሌላ ጊዜ መጥቼ አበባ ትወዳለች፣ ቸኮሌት ትወዳለች ብለኸኛል እና ይዤላት እመጣለሁ። የሆነ ጊዜ በሰፊው አብረን ሶስታችንም ቁጭ ብለን እንጨዋወታለን። እሺ እንዳላስቸግርህ ስልክህን ይዤ ሄድና ስልክ ደውዬልህ እንገናኛለን ከዚህ በኋላ እሺ።
ችግር የለውም። ችግር የለውም። አስፈቅደኝና እንዳትበጠብጠኝ ከእሷ ጋር ስሆን ይደብረኛልና ትንሽ ከእሷ ጋር ነው ማውራት ፈልገው። እንዳትበጠብጠኝ ደውለህልኝ ችግር የለውም እነግርሃለሁ። ወንድሜ አትቸገር፣ ችግር የለውም።
እሺ በቃ እንገናኛለን ደግመን። እሺ እደውልልሃለሁ።
እሺ እሺ ወንድሜ።
እሺ ራስህን እየጠበቅህ አደራ። እሺ።
እሺ አመሰግናለሁ ወንድሜ። እሺ።
እሺ ሌላ ጊዜ በሰፊው መተን እንገናኛለን።
ችግር የለውም። እሺ።
ዛሬ እንዳወራህ እድሉን ስለሰጠኸኝ በጣም አመሰግናለሁ።
ችግር የለውም።
ከአሁን በኋላ ጓደኞች ነን። እሺ በሁሉም ነገር እናወራለን፣ እንገናኛለን።
እሺ።
እሺ።
እሺ ወንድሜ።
እሺ ቻው፣ ሰላም ሁኑ።
ችግር የለውም። እሺ።
ሰላም የተከበራችሁ ተመልካቾቻችን እንዴት ናችሁ? እኛ አለን በጤና። ዛሬ በጣም በሚገርማችሁ ሁኔታ መቃብር ካፈቀረው ሰው ጋር በተያያዘ የእሱ ዘመድ የሆነች ማለትም አፈቅራታለሁ ብሎ ከሚያስባት ሴት እህት ጋር ማለትም ኤደን ብላኛለች ስሟን። ከኤደን ጋር ተገናኝተናል። ስላለው ነገር አንዳንድ ነገሮችን ትለናለች። ከተፈቃሪዋ እህት ጋር የምናደርገው ቆይታ ይኖረናል። እሱም ምንድነው ነው ከአፍቃሪው ጋር አብረው ቁጭ ብለው ስላለው ነገር እንዲያወሩ የምናደርጋቸው ይሆናል። እስኪ አብረን ሄደን ስለሚያወሩት ነገር ወይም ደግሞ በቦታው ምን ይከሰታል፣ ምን ይፈጠራል፣ ምን ሊያወራ ይችላል፣ ምን ልትጠይቀው ይችላል የሚለውን ነገር አብረን እናያለን። እሷ ማለት ኤደን የህይወት እህት ናት፣ የሟቿ እህት ናት ማለት ነው የተፈቃሪዋ። እስኪ ወደ እሱ ጋር ወስደናት ደግሞ ያለውን ነገር እናወራለን እዛው። እሺ አብዞሽ ተረጋግተሽ ያለውን ነገር አብረን የምናይ ይሆናል ማለት ነው። መረጋጋት መቻል ይሆንብሻል። እዛ ሄጄ ሳሳይሽ እንዳትረበሺ ትንሽ ራስሽን ልታረጋጊልኝ ይገባል። እሺ አዎ። እንግዲህ አሁን ቦታው ላይ እየደረስን ያለ ነውና እንድትረጋጊ እፈልጋለሁ። እሱን ሳሳይሽ አሁን ያለበት ሁኔታ ጥሩ ስላልሆነ እንድትረበሽ አልፈልግም። እሺ ነገሮችን ተረጋግተሽ እሱንም ስታይ ሁኔታውን ስታይ በተረጋጋ መንፈስ በተረጋጋ ሁኔታ እንትን እንድትይ እፈልጋለሁ። እሺ ይኸውልሽ፣ አይሽ እዛ ጋር ነው ያለው። አይሽ እሱ እባክሽ ተረጋጊ። እሺ ተረጋግተሽ
እኔ አላምንም። እንዲህ ይሆናል ብዬ አልጠብቅም። ደግሞ እህቴ መቃብር ስር ጋር ነው ያለው። ወይኔ ይሄንን አላምንም። ኤርሚ እንደዚህ መሆኑን እኔ በፍጹም አልጠብቅም።
አይዞሽ አሁን ያለበት ሁኔታ ጥሩ ስላልሆነ እሱም ተረጋግተሽ እሱን የምናወራበትን መንገድ ወይም ደግሞ ሄደሽ ብታወሪው እና ትንሽ አንቺም ተረጋግተሽ እሱን ማረጋጋት ይኖርብናል። እሺ አይዞሽ፣
እኔ አላምንም ይሄንን።
አይዞሽ፣ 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 አይዞሽ እናውራና እሱ ጋር ሄደን አይዞሽ፣ አይዞሽ ቁጭ በይና እዚህ ጋር አይዞሽ፣ እዚች ጋር
ደግሞ እህቴ መቃብር ስር ነው።
አይዞሽ አይዞሽ። አንዳንዴ ህይወት ሁሉ ጊዜ ጥሩ ላይሆን ይችላል፣ ግን አንቺ መበርታት መቻል ይኖርብሻል። እሺ አሁን እሱ ያለበት ሁኔታ ጥሩ ስላልሆነ ከዚህ የባሰ ነገር ውስጥ ሳይገባ እሱን ለመርዳት እሱን ለማገዝ አንቺ ተረጋግተሽ ነገሮችን አንድ የሆነው ሆኗል፣ የተፈጠረው ነገር ተፈጥሯል እና እሱን ለመርዳት አንቺ መረጋጋት መቻል ይኖርብሻል። እሺ ምንድን ነው እስኪ የተፈጠረው ነገር ያለው ነገር ምንድን ነው? እስኪ ስለዛ እናውራ ነው። መች ነው እንደዚህ የሆነው? አፈቅራታለሁ የሚለውን ሰው ከዚህ በፊት አውርቼው ነበር እንዳልኩሽም እና አፈቅራታለሁ፣ እወዳታለሁ፣ ከእሷ ጋር ህይወት ወደፊት እጀምራለሁ፣ የ5 ዓመት ሙሉ ፍቅር አለኝ ምናምን ነው የሚለው። እና እስኪ ስላለው ነገር ተመልካቾቻችንም ደግሞ እንትን እንዲሉ ከስምሽ ጀምረን ያለውን ነገር በጠቅላላ እናወራለን እና ማንነትሽንም አንቺ ማን እንደሆንሽ ለነሱ ሁሉ ታወሪኛለሽ ማለት ነው። እሺ፣ ከስምሽ ጀምረሽ እስኪ ስላለው ነገር ሁሉ እናውራ ነው። አይዞሽ አይዞሽ፣ ተረጋጊ፣ ተረጋጊ፣ አይዞሽ። እሺ ንገሪኝ፣ አውሪኝ እስኪ።
ያኔ አጋጣሚ ሆኖ
መጀመሪያ ስምሽን ነግረሽኝ ከስምሽ ይቅርታ፣ እሺ፣ ሁሉም ነገር ግልጽ ለማድረግ አይዞሽ።
ስሜ ኤደን እባላለሁ። ያው ህይወት ማለት ለእኔ እህቴ ናት። ከሞተች አንድ 5 ዓመት ሆኗታል።
5 ዓመት?
አዎ።
5 ዓመት ማለት እኮ እሱ በፍቅር ከእሷ ጋር ያሳለፍኩት 5 ዓመት ነው ነበር ያለኝ።
በፍጹም ልክ አይደለም። እሷ ከሞተች 5 ዓመቷ።
Okay፣ ከእሷ ጋር 5 ዓመት በፍቅር አሳልፎ ሳይሆን ማለት እሷ ከሞተች 5 ዓመቷ ነው። እሷ 5 ዓመት ሙሉ እሱ እዚህ እየተመላለሰ ነበር ማለት ነው።
ይህ ልክ አይደለም። አሁን እሷንም እሱንም ማየት እፈልጋለሁ፣ ማየት እፈልጋለሁ።
ችግር የለውም፣ ትችያለሽ፣ ትችያለሽ። እንደውም አናግረሻቸው ከመጣች ትንሽ ቀለል ባለ ካለሽ በኋላ እንድን ማውራት ይሻላል። አይዞሽ ነይ እሺ፣ በቃ እንደውም አግኝተሻቸው ከዛ በኋላ እንትን አይዞሽ፣ ተነሽ፣ አይዞሽ። የሚሻለውም እንደዛ ነው። ትንሽ ተረጋግታ ያለውን ነገር ካወራቻቸው በኋላ እንትን እንዲል ይሻላል። አይዞሽ ነይ።
ዳዊት፣ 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 እንዴት ነህ?
ኤደንዬ ሰላም እንዴት ነሽ?
ሰላም ነው?
እንዴት ነሽ? ሰላም ነው?
እንዴት ነህ?
እንዴት ነሽ?
ደህና ነህ?
ሰላም ነው? ህዊ እኮ እዚህ ነች። ህዊን ፈልገሽ ነው የመጣሽው? ህይወቴን ፈልገሽ ነው አለች እኮ ህይወቴ።
ቁጭ በይ እስኪ።
ሰላም በያት እስኪ፣ ሰላም በያት። ቆያችሁ አይደል ከተገናኛችሁ? ህዊዬ ኤደን እኮ መጣች። ሰላም በያት፣ ሰላም በያት ኤደንዬ።
አይዞሽ።
መቼ ነው እዚህ እንደዚህ ሆነ ቁጭ ያልከው? ለምንድን ነው እዚህ የምትመጣው?
ከህዊ ጋር እኮ ነኝ።
ምን ትሰራለህ?
ከእሷ ጋር እኮ ነው የምውለው። ህዊዬ ሰላም በያት። አታውቂያትም እንዴ? ጣልታችኋል። ህዊዬ የኔ ውድ የኔ ፍቅር ኤደን እኮ ናት። ኤደን ናት እኮ፣ አላወቅሻትም? ሰላም በያት በእናትሽ፣ ሳሚያት እስኪ።
በህይወት እኮ የለችም።
ህይወት አላማረባትም።
በህይወት እኮ የለችም።
ናች እኮ፣ አጠገብሽ እኮ ነች።
የለችም እኮ በአካል። ምን ትሰራለህ እዚህ ጋር ቁጭ ብለህ?
ሰላም በያት፣ አጠገብሽ ነች።
የት አለች?
ከእኔ ጋር እኮ እያወራች እኮ ነው ከእኔ ጋር።
አትታይም እኮ። አትታይም እኮ፣ ለአንተ እኮ ምንም የሚታይ ነገር የለም። በአካል እኮ የለችም።
ለእኔ ብቻ ነው የምትታየኝ። ህዊ እስኪ ሰላም በያት። ጣልታችኋል እንዴ? ህይወቴ አሰምኝም እኔ እውነቷን ነው እንዴ?
ዳዊቴ ይኸው እስኪ ለኤደን አውራት እስኪ፣ ከኤደን ጋር ያለውን ነገር እስኪ አውሩ። ስለነበራቸው ከአብራችሁ በነበራችሁበት ጊዜ ስለ 5 ዓመት አብረን አሳልፈናል አላልከኝም? እ? ስለ ኤደን ደግሞ እያወራችኝ የነበረው ነገር ነበር እና አውሩ እስኪ፣ ከእሷ ጋር የነበራችሁን ጊዜ ንገራት እስኪ ለእሷ እንዴት እንደነበራችሁ የነበራችሁ ጊዜ ጥሩ ምናምን እስኪ ንገራት ስላለው ነገር። ኤደን እስኪ ጠይቂው፣ እንዴት ነው እዚህ የመጣኸው ምናምን የሚለውን ነገር አውሪው እስኪ።
እንዴት ነው እዚህ የመጣኸው?
ህይወቴን ፈልጌ እኮ ነው የመጣሁት። ህይወት እኮ ናት ካጠገቤ ያለችው። ከህይወት ጋር እኮ ነው የማወራው።
እሷ እኮ በህይወት የለችም።
ትታይሽ ናች።
እንዴት ነው ልታገኛት የምትችለው? በህይወት እኮ የለችም።
ሽትናች እኮ ፍቅረኛዬ፣ የኔ ህይወት፣
መቼ ነው ለአንተ ፍቅረኛ የሆነችው?
የኔ ፍቅር በጣም እኮ ነው የምትወደኝ። ሁሌ ነው የምትነግረኝ እንደምትወደኝ፣
ምን ያክል ጊዜ ሆነ?
እንደምታፈቅረኝ። 5 ዓመታችን፣ 5 ዓመት እኮ አንድ ላይ ነበር።
5 ዓመት ሙሉ ብዙ ነገር አሳልፈናል።
ልክ አይደለም። ያሰብከው ሁሉ እውነት አይደለም። ህይወት በህይወት የለችም። አንተ እንደምታስበው አይደለም።
ሰላም አትያት። ለምን ታስኮርፊያታለሽ? ሰላም አትያት።
እዚህ ምንድን ነው የምትሰራው?
ከህይወት ጋር ቁጭ ብያለሁ እያወራኋት።
ህይወት እኮ እዚህ የለችም።
ህይወት እኮ አጠገብሽ ነች።
በአካል እኮ አይደለችም። እሱ እውነት አይደለም።
አላየሻትም። ሰላም እኮ እያለችሽ ነበረ።
እሱ ትክክል አይደለም። ህይወት ለአንተ እኮ ምንም አይደለችም።
በጣም ነው የምወዳት፣ እሷም ትወደኛለች።
ምን ያክል ጊዜ ሆነክ?
5 ዓመታችን ነው።
5 ዓመት እኮ እሷ ከሞተች 5 ዓመቷ ነው። በህይወት አልነበረችም።
ቹትና እኮ ሁሌ ከኔ ጋር ነች።
ከአንተ ጋር አይደለችም።
ሁሌ ከኔ ጋር ነው የምትውለው።
5 ዓመት ሙሉ ያሳለፍከው ፍቅር ውሸት ነው፣ እውነት አይደለም። ትክክል አይደለህም።
ህይወዬን እኮ አውቃታለሁ። ህይወዬ እኔ እኮ በጣም የምታፈቅረኝ እኔም ማፈቅራት 5 ዓመት ሙሉ ብዙ ነገር አሳልፈናል።
ልክ አይደለም። ያፈቀርካትም ፍቅር እውነት አይደለም። አብራችሁም ደግሞ አላሳለፋችሁም።
ህይወዬን አውቃታለሁ።
የምን ፍቅር ነው አብራችሁ ያሳለፋችሁት? አሳልፋችሁ አታውቁም።
ህይወዬ ንገሪልኝ እስቲ ምን እያለች ነው ሄደን?
እባክህን ስማኝ፣ እባክህን ስማኝ።
ህይወት ህይወቴ
ያለህበት ሁኔታ ጥሩ አይደለም። ዳዊት፣ እየኖርክ ያለኸው ህይወት ህልም ነው። ህይወት አንተን አፍቅረህም አታውቅም። አብራችሁ ምንም ነገር አላሳለፋችሁም። በፍቅር አብራችሁ ኖራችሁም አታውቁም። እህቴ ለእኔ እንደ ጓደኛዬ ናት። ስለ እሷ ብዙ ነገር አውቃለሁ። ቅዠት ነው እየኖርክ ያለኸው ህይወት። 5 ዓመትም አብራችሁ አላሳለፋችሁም። የምን ህይወት ነው ያሳለፋችሁት? የምን ፍቅር ነው ከእሷ ጋር የጀመርከው?
ህይወቴ
ልክ አይደለህም።
ህይወትዬ ምን እያለች ነው ሄደን?
ወደ ራስ ተመለስ። ልክ አይደለህም። ህይወት ብዙ ነገሮች፣ ብዙ ውጣ ውረዶችን ያለፈች ልጅ ናት። ስለ እሷ በደንብ ነው የማውቀው። ስለ እህቴ ከኔ በላይ የሚያውቅ ማንም የለም። አፍቅራህም ወዳህም አታውቅም።
ህይወት ለኔ በጣም ብዙ ነገሬ ነች።
መቼ ነው ፍቅር ደግሞ ከእሷ ጋር የጀመርከው?
ቆየ 5 ዓመት
ከእሷ ጋር ፍቅርም የሚባል ነገር አላሳለፋችሁም።
በጣም ነው የምታፈቅረኝ እኮ ህይወት።
ይሄ የማይሆን ነገር ነው። ወደ ራስ ተመለስ። ልክ አይደለህም። የማታውቀው ብዙ ነገር አለ ስለ ህይወት። ህይወት የምትወደው ሌላ ሰው ነው፣ የምታፈቅረው ሌላ ሰው ነው። አንተን ወደህ አታውቅም። አንተን አፍቅረህ አታውቅም።
ህይወቴን አታውቃትም፣ አታውቂያትም ማለት ነው። ህይወቴ እኮ በጣም ነው የምትወደኝ እኔ።
እህቴ እኮ ናት።
ጠይቂያት እስቲ፣ ይኸው በጣም ነው የምትወደኝ ትነግረኛለች።
እህቴ እኮ ናት። ስለ እሷ በደንብ ነው የማውቀው። የምትወደው የምታፈቅረው ሌላ ነው እያልኩ ነው።
ህይወቴ ከኔ ውጪ ማንንም እንደማታውቅ ነው የምትነግረኝ።
5 ዓመት ደግሞ በህይወት የለችም እኮ። 5 ዓመት ሙሉ በህይወት የለችም፣ ሞታለች።
ህይወትዬ የኔ ውድ የኔ ፍቅር ቸኮሌቱን ልጨምርልሽ እንዴ?
የት አግኝተሃት?
ህይወትዬ
የት አግኝተሃት ነው?
ህይወቴ ረሳሻት እንዴ?
ባይሆን እዚህ ቁጭ ብለህ ጊዜህን አታባክን።
ህይወቴን ትቼ የትም አልሄድም።
እባክህን የምልክህን ስማ።
ከእሷ ውጪ ማንንም
እሷ በህይወት የለችም። በህይወት ባለች ሰዓትም ከሌላ ሰው ጋር ናት።
አጠገቤ ነች እኮ።
ያንተ ሆና አታውቅም እያልኩ እኮ ነው።
እቹትናች ህይወቴ እኮ እቹትናች
በህይወት እኮ የለችም።
አጠገቤ ነች እኮ ሁሌ ነው የማወራት።
እሷ ያንተ ሆና አታውቅም።
ሁሌ ነው የማወራት።
አፍቅራህም አታውቅም። ለምን አሰማኝም?
ትወደኛለች እኮ ህይወት፣ ህይወት እኮ ትወደኛለች።
እስኪ ስለነበራችሁ ጊዜ ማለት ሁለታችሁም አንድ ላይ በነበራችሁበት ጊዜ ፍቅር አብራችሁ ስትገናኙ ነበረ? ዳዊቴ ታገኛት ነበረ? ኤደን አንተ ሰላም ሆናችሁ አብራችሁ ተገናኝታችሁ ታውቃላችሁ?
አግኝቻት አላውቅም። እኔ ህይወትን ከህይወት ውጪ ሰውም ብዙ ጊዜ ደስ አይለኝም፣ አላገኝም እኔ።
ስለዚህ አንተና ህይወት ብቻ ነበረው እስካሁን ድረስ እየተገናኛችሁ ያላችሁት ማለት ነው። 5 ዓመቱን ሙሉ ማለት ነው።
ከህይወቴ ጋር ነው ማሳልፈው።
Okay፣ ከአንቺ ጋር 5 ዓመት ሙሉ ሲያሳልፉ አንድም ቀን ተገናኝታችሁ አታውቁም።
አዎ።
ያ ማለት ብቻውን ነበር እያገኛት የነበረው ማለት ነው።
ህይወት ሲጀመር 5 ዓመት ሙሉ በህይወት የለች፣ ሞታለች።
እሱ የሚያገኛት በመንፈስ እንጂ በአካል አይደለም። የሚያስበው ሁሉ እውነት አይደለም፣ ቅዠት ነው እየሆነበት ያለው። ህይወት በህይወት የለችም።
ረሳሻት ህይወቴን፣ ህይወቴን ረሳሻት።
እሱ ነው የምትወደው አይደለም፣ እሱን አትወደውም። የምትወደው ሌላ ሰው ነው ህይወት።
ህይወቴ እኮ አጠገቤ ነች፣ እየነገረችኝ እኮ ነው።
እሺ በቃ የተወሰነ ነገር አናግሮሽ ይሆናል አይደለ? ሌላ ቦታ ሄደን የምንጨዋወትበት ሁኔታ እንፍጠር። ያለንበት ሁኔታ ጥሩ ስላልሆነ ቦታውም አመቺ አይደለም ለማውራት። ዳዊቴ የሆነ አንድ ቦታ ወስደሃለሁ። እሺ ህይወት ፈቅዳልኛለች።
እናቴ
ሌላ ቦታ ሄዳችሁ ተጫውታችሁ ተመልሳችሁ ወደ እኔ ቶሎ ትመጣላችሁ ብላለች።
ሳትፈቅድልኝ ህይወቴን እንኳን
ስለዚህ የሆነች ቦታ ፈቅዳልኛለች እና የሆነ አንዲት ቦታ ሄደን ተጫውተን አብረን እንመለሳለን። እሺ አስፈቅጃታለሁ፣ ፈቅዳልኛለች።
ህይወቴን ትቼማ የት እሄዳለሁ?
ሄዱ አንድ ቦታ ሄደን ተጫውተን ምናምን ነገር ስለላለው ነገር በጠቅላላ ለህይወትም አንዳንድ ነገሮችን ገዛዝታንላት አበባ፣ ቸኮሌት እንደምትወድ ነግሮኛል። እሱን ገዛዝተን እንመለሳለን። እሺ አብረን ሄደን
እሺ እሺ፣ ባይሆን እኔ ሄደን እናውራ።
ህይወቴን ትቼማ የት እሄዳለሁ?
እሺ። አይ ነግራ ፈቅዳልኛለች፣ እሺ ብላኛለች። እሺ
ህይወትዬ እውነቱን ነው የሚለው፣ እሷን ጥዬ መሄድ አልችልም።
አይዞህ፣ አየህ ፈቅዳልኛለች እና እዛ ሄደን እናወራለን። እሺ አመሰግናለሁ። ና በቃ አይዟችሁ።